ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، الحديث 47 بعد 300. عن عبد الله بن عمر رضي الله عنهما أنه قال: إن اليهود جاءوا إلى رسول الله صلى الله عليه وعلى آله وسلم فذكروا له أن امرأة منهم ورجلا زنيا، فقال لهم رسول الله صلى الله عليه وعلى آله وسلم: ما تجدون في التوراة في شأن الرجم؟ فقالوا: نفضحهم ويجلدون. قال عبد الله بن سلام: كذبتم، إن فيها الرجم، إلى آخر الحديث. الحديث 47 بعد 300 كسوسمة بهلا 47 حديث. عن عبد الله بن عمر رضي الله عنهما، كعبد الله بن عمر رضي الله عنهما يتزجب هنا زجبانو أنه قال السؤال عبد الله بن عمر: إن اليهود جاءوا إلى رسول الله صلى الله عليه وعلى آله وسلم، يهودوች جاءوا متوا إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم መጡ የሁዶች። فذكروا አወሱ له أي ለሳቸው ለመልእክተኛው صلى الله عليه وعلى آله وسلم አወሱ أن امرأة የሆነች ሴት منهم ከነሱ አይ ከይሁዶች ورجلا እንዲሁም ደግሞ የሆነም ሰው ደግሞ የሆነም ወንድ ዘነያ ሁለቱ ዝሙት እንደፈጸሙ ተነገራቸው። ዝሙት እንደፈጸሙ ይሁዶች መጥተው ነገሯቸው። فقال لهم ለሳቸውም አሏቸው። فقال لهم ለነሱ አይ ለይሁዶች አሏቸው መልእክተኛው صلى الله عليه وعلى آله وسلم رسول الله صلى الله عليه وعلى آله وسلم: ما تجدون في التوراة، ما تجدون ምንድነው የምታገኙት ብለዋል። ما ምንድነው تجدون የምታገኙት في التوراة በተውራህ ውስጥ የምታገኙት በእናንተ መመሪያ ውስጥ የምታገኙት ምንድነው ብለዋል። في شأن الرجم የረጅምንና ቀጥቅጦ መግደልን ጉዳይ በተመለከተ የምታገኙት የሆነ ነገር ምንድነው? ምን አይነት ብይን ነው ያለው በእናንተ ሸሪዓ ውስጥ ብለው ጠየቋቸው። በእነሱ ሸሪዓ ሊፈርዱ አይደለም የጠየቋቸው። የሚፈረደው በቁርአን በሐዲስ ነው። ግልጽ ይመስለኛል። لأن شريعة محمد صلى الله عليه وعلى آله وسلم مهيمن على الشرائع ስለሆነ ማለት ነው። በማንኛውም ሸሪዓ ላይ የመልእክተኛው صلى الله عليه وعلى آله وسلم ሸሪዓ የበላይና ሀያል ነው። ቁርአን ከወረደ በኋላ ተውራህና ኢንጂል አገልግሎት ላይ አይውሉም ማለት ነው። መሐሉ ኢማን ብቻ ነው የሚሆኑት፣ የእምነት ቦታ ብቻ። ቢማዕና የድሮ ነብያቶች ህዝቦች ላይ የተወረዱ የሆኑ መመሪያዎች መሆናቸውን እኛ በልቦናችን ልንቋጥር ብቻ ነው የሚጠበቀው እንጂ መሐሉ አመልና የተግባር ቦታ አይደሉም እነሱ። ግልጽ ይመስለኛል ኢንሻአላህ። የሚሰራው በመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሸሪዓ ነው። የጠየቋቸው ግን አንድ የእነሱን ማንነት ለማጋለጥ፣ ሁለተኛ ቁርአንን ማለት ነው ተውራህ አጽዳቂ ወይም ደግሞ ቁርአን ተውራህን አጽዳቂ እንዲሁም ደግሞ ተውራህ ደግሞ ቁርአንን አጽዳቂ መሆኑን ግልጽ ለማድረግ ተፈልጎ ነው። ግልጽ ይመስለኛል ኢንሻአላህ። አይ አተውራህ የተሰኘ የሆነው የነሱ መመሪያ በእነሱ ላይ የተወረደ የሆነው መመሪያ ቁርአንን እንደሚያጸድቅና እውነት ባይ የሆነ መመሪያ እንደሆነ ግልጽ ለማድረግ ነው። ተመሳሳይ የሆነ ሁክም ስለሆነ ረጅምን አስመልክቶ በሁለቱ መመሪያ ውስጥ የሰፈረው። ما تجدون في التوراة في شأن الرجم ረጅምን አስመልክቶና የረጅምን ጉዳይና ቀጥቅጦ የመግደልን ጉዳይ በተመለከተ ተውራህ ውስጥ ምንድነው የምታገኙት? ምን አይነት ፍርድ ነው የምታገኙት ብለው አሉ። فقالوا አሉ ነፍضحهم አሉ እናዋርዳቸዋለን። ቢማዕና በየመንደሩ እያዞሩ ማለት ነው እነዚህ ዝሙት ሰርተዋል እያሉ አህያ ላይ ጭነው ማለት ነው እያዞሩ ሊያዋርዱ። ግልጽ ይመስለኛል። በየመንደሩ እያዞሩ እነዚህ ዝሙተኞች ናቸው እያሉ ማዋረድ፣ ይህ ነው ተውራህ ውስጥ የጸደቀ የሆነው ማን ነው ብይን ብለው አሉ። ወዩጅለዱን በመቀጠልም ደግሞ ይገረፋሉ፣ ጀልድ ማለት ነው ይገረፋሉ። እንዲሁም ደግሞ ይዋረዳሉ። በየመንደሩ በየአካባቢው እያዞርን እናዋርዳቸዋለን፣ ዝሙት ፈጻሚ መሆናቸውን እናጋልጣለን ነው። ቃለ አብዱላህ ብን ሰላም፣ አብዱላህ ብን ሰላም የተሰኘ የሆነው የሁዲ የነበረው በኋላ ላይ የሰለመው ማለት ነው። አብዱላህ ብን ሰላም የሁዲ ነበር፣ ሰልሞ ነው። እሱም አለ ከዚያ በኋላ ከዘብቱም አለ ዋሽታችኋል ብሎ አላቸው። لأنه كان من أحبار اليهود ከይሁዶች ማለት ነው አሕባሮችና ሊቃውንቶች ውስጥ አንዱ ነበርና እሱ ስለ ተውራት ጠንቅቆ የሚያውቅ የሆነ አካል ነው አብዱላህ ብን ሰላም። የተረዳችሁ ይመስለኛል ኢንሻአላህ። ስለዚህ እሱ ሰልሟልና ስለዚያ መመሪያ ጠንቅቆ ከሀ እስከ ፐ የሚያውቅ የሆነ አካል ስለሆነ እነሱ እንደዋሹ ስለተረዳ ስለተገነዘበ ለመልእክተኛው ሰለላሁ ዐለይሂ ወሰለም ነገራቸው። እዚያው ፊት ለፊት አዋረዳቸው። ከዘብቱም አላቸው፣ ዋሽታችኋል ብሎ አላቸው። ኢነ ፊሃ ረጅመ በውስጧ ረጅም አለ። ኢነ ፊሃ አይ ፊ ተውራህ በተውራህ ውስጥ ማለት ነው ረጅም እና ቀጥቅጦ መግደል አለ እንደው ብሎ አላቸው። ፈአተው ቢተውራቲ ፈነሸሩሃ ፈአተው አመጡም ቢተውራቲ ተውራህ የተሰኘ የሆነውን መመሪያ አመጡና ፈነሸሩሃ ገላለጡ ወይም ደግሞ ገለጡት። ገለጡና ያለበትን ቦታ ሊያሳዩ አሳዩ ተብለው ማለት ነው። እንግዲህ ፈዲሐና ጀልድ ነው ያለው እያሉ ነው እነሱ። ማዋረድና ማጋለጥና መግረፍ ብቻ ነው እንጂ ያለው ረጅም የሚባል ቀጥቅጦ መግደል የሚባል ነገር የለም አሉ እነሱ። ከዚያም በኋላ አምጡ ተባሉ፣ አመጡ። ፈአተው ቢአተውራህ ተውራህን አመጡ። ፈነሸሩሃ ገለጡም ወይም ገለጧት። ፈወደአ አሐዱሁም አንደኛቸው አስቀመጠ፣ የደሁ እጁን አስቀመጠ። ከይሁዶች ውስጥ አንደኛቸው እጁን አስቀመጠ። አላ አየቲ ረጅሚ አላ አየቲ በአንቀጽ ላይ አረጅሚ ቀጥቅጦ መግደልን አስመልክቶ የሚያትት በሆነው አንቀጽ ላይ እጁን አስቀመጠና ሸፈነ እንዳይታይ ማለት ነው። ይህ እንግዲህ ያው አንዱ ተሕሪፋቸው ማዛባታቸው يحرفون الكلمة عن مواضعه ونسوا حظا مما ذكروا به ብሎ አላህ እንደተናገረው አንዱ የተሕሪፍና የማዛቢያ የማወላገጃ መንገዳቸው ይህ ነው። ሲያሻቸውም ማለት ነው ቃሉን ሙሉ በሙሉ የሚያስወግዱበት አጋጣሚ አለ። ካላመቸ ደግሞ እጃቸውን እንደዚህ እያደረጉ እየጣሉ ማለት ነው እያምታቱ እየቀጣጠፉ መኖር ማለት ነው። ነስአሉላህ العفو والعافية። طيب ፈቀረአ ከዚያም አነበበ። እጁን ካስቀመጠ በኋላ አየቱ ረጅም ላይ ፈቀረአ አነበበ። ማ ቀብለሃ ከሷ በስተፊት ያለውን አነበበ። ከአየቱ ረጅም በስተፊት ያለውን ነገር አነበበ። ወማ ባዕደሃ ከሷ በኋላም ደግሞ ያለውን አነበበ። ከአየቱ ረጅም በኋላ ያለውን አነበበ። እሷን በእጁ ደበቃት፣ ሸፈናት። ፈቃለ ለሁ ለሱም አለው ለዚህ ሰውዬ ይህን ተግባር የፈጸመ የሆነውን አካል ይህን የሁዲ አለው ለሱ አብዱላህ ብን ሰላም አብዱላህ ብን ሰላም አለው። የሁዲ የነበረው ማለት ነው የሰለመው አብዱላህ ብን ሰላም አለው። ارفع يدك እጅህን ከፍ አድርግ አለው። ስለሚያውቅ ማለት ነው ያጭበረበሩ መሆናቸውን ስለተረዳ ስላወቀ ተውራህንም ጠንቅቆ የሚያውቅ ስለሆነ ارفع يدك እጅህን ከፍ አድርግ ብሎ አለው። فرفع يده እጁን ከፍ አደረገ። አላደርግም ካለ ሌላ ጉዳይ ነው አይደለም እንዴ? የግድ ማለት ነው እንግዲህ እጁን ከፍ ማድረግ ነው። ለምን በዛን ሰዓት የሁዶች ሲጀመር መቅሁሮችና የተዋረዱ ሙተዘሊሎች ነበሩ። ቢማዕና ሙስሊሞች የበላይ የሆኑበት የሆነ ዕለት ነው በዛን ሰዓት። እነሱ ምኖች ናቸው? ዝሚዮች ናቸው፣ አህሉ ዚማዎች ናቸው። ቢማዕና ቃል ተግባብተው ግብር እየከፈሉ የሚኖሩ የሆኑ አካላቶች ናቸው። ግልጽ ይመስለኛል። ለዛም ነው እኮ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ መጥተው ጥያቄ ያቀረቡት። ወኢላ የበላይነት ቢኖራቸው ኑሮ አምጥተው ማለት ነው ይህን ጉዳይ ለመልእክተኛው ሰለላሁ ዐለይሂ ወሰለም ፍረድ ብለው ባልተናገሩ ነበር። የበላይነት ስለሌለ የበላይነት ለሙስሊሞች ስለሆነ በሰዓቱ ያው ሙስሊሞች ዘንድ መጥተው ሊፋረዱ ግድ ሆነባቸውና ነው። ይሁንና ግን በተውራህ ይፈርድልናል ብለው እነሱ አስበው ተውራህን አምጡ ሲባሉ ያው እንደተመለከትነው እጁን አንደኛው ማለት ነው አየቱ ረጅም ላይ አስቀምጦ ከዚያም በኋላ ፈዲሃና ድብደባ ብቻ ሊሆን ነበር እንደነሱ ዓላማ። ግን አልተሳካም ይህ ጉዳይ። طيب فقال له عبد الله بن سلام ارفع يدك እጅን ከፍ አድርግ አለው። فرفع يده እጁን ከፍ አደረገ። فإذا فيها የዛኔ እንግዲህ በሷ ውስጥ فإذا የዛኔ فيها በሷ ውስጥ አይ በተውራህ ውስጥ ማለት ነው آية الرجم ቀጥቅጦ መግደልን በተመለከተ የሚያትት የሆነ አንቀጽ ተገኘ ታየ በግልጽ ማለት ነው። በእጁ ሸፍኖት ነበርና فقال ከዚያም አለ የሁዲዩ ማለት ነው صدق يا محمد ብሎ አለ። صدق እውነትን ተናግሯል። ማን? አብዱላህ ብን ሰላም ማለት ነው። ያ ሙሐመዱ ሙሐመድ ሆይ እውነትን ተናገረ አብዱላህ ብን ሰላም። ያው እኛ ዋሽተን ነበር ልናጭበረብር ነበር ተነቃጭ ይቀራል አይነት ነገር ማለት ነው። ተነቅቶብናል ነው። طيب فأمر بهما فأمر አዘዙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም بهما ሁለቱንም አዘዟቸው። ቢመዕና አይ ሁለቱም በሁለቱም ላይ ታዘዘ ማለት ነው የተፈለገው በሴቷም በወንዱም ላይ ዝሙት በፈጸሙት በሆኑት አካላቶች ላይ النبي صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙ። ፈሩጂመ ከዚያም በኋላ ተቀጥቅጠው ተገደሉ። ፈሩጂመ ተቀጥቅጠው ተገደሉ። قال አለም ከዚያ فرأيت الرجل يجنأ على المرأة يقين أو يقيها الحجارة ይላል። فرأيت ተመለከትኩኝ፣ قال የሚለው አብዱላህ ብን ዑመር ነው። አለ አብዱላህ ብን ዑመር ማለት ነው። فرأيت ተመለከትኩኝ አለ አብዱላህ ብን ዑመር፣ راوي الحديث ነው። قال የሚለውን የሚለው ግልጽ ይመስለኛል ኢንሻአላህ። قائل قال ማለት ነው راوي الحديث ነው። من رواة الحديث ሐዲሱን ከዘገቡት ከሆኑ ዘጋቢዎች ውስጥ አንዱ ማለት ነው። ወይም ደግሞ ከአብዱላህ ብን ዑመር የዘገበው የሆነው አካል ማለት ነው። ከአብዱላህ ብን ዑመር የዘገበው የሆነው ታቢዒ ማለት ነው። قال فرأيت الرجل የተመለከተው አብዱላህ ብን ዑመር ነው። فرأيت ተመለከትኩኝ الرجل ሰውየውን በሚቀጠቀጥበት ጊዜ يجنأ የሚያዘነብል ሆኖ ሳለ ማለት ነው። على المرأة በሴትዮዋ ላይ የሚያዘነብል ሆኖ ሳለ ሁለቱም እየተቀጠቀጡ ሳሉ ማለት ነው። ወደ ሴትዮዋ ያዘነብላል ሰውየው ማለት ነው። ወንድየው የቂሃ ሊጠብቃት ዘንድ ማለት ነው። አልሒጃረተ ድንጋይን ይጠብቃት ይከላከልላት ዘንድ እሷ እንዳትመታና እንዳትደበደብ ለእሷ ይከላከልላት ዘንድ ማለት ነው። አጃኢብ ነው፣ በጣም ይደንቃል። ወደ ሞት እየተሄደ ከእሷ ሊከላከልላት ማለት ነው። ነስአሉላህ العفو والعافية። የጅነኡ የንሐኒ ማለት ነው። አይ የሚያዘነብል የሚያጎበድድ የሚያጎነብስ ሆኖ ሳለ ማለት ነው። እሷ እንዳትመታ ግልጽ ይመስለኛል ኢንሻአላህ። طيب በጥቅሉ ይህ ሐዲስ ረጅም እንደጸደቀ ነው። በሸሪዓችንም ጸድቋል። ሐታ ተውራህ ውስጥ የጸደቀ የሆነ ጉዳይ ነው። አረጅም የተሰኘው ትላንት ያው ስናወራለት የነበረ የሆነ አጀንዳ ነው። ትላንትም ስናወራለት የነበረ የሆነ አጀንዳ ነው። አረጅም ሐታ ፊ ተውራህ ፈድለን አኒል ቁርአን ማለት ነው። ቁርአን ይቅርና ሐታ ተውራህ ውስጥ የጸደቀ ነው። የሙሳ አለይሂ ሰላም መመሪያ ነው አይደለም እንዴ? ለሙሳ አለይሂ ሰላም ህዝቦች የተሰጠ የሆነ መመሪያ በዛ ውስጥም ጸድቋል። ቁርአንም አጽድቆታል። ዛሬ ላይ ረጅም የሚባል ነገር የለም እያሉ ወዘራፍ የሚሉ አካላቶች አላህን ሊፈሩ ይገባል። ሐቂቃ የአላህ Subhanahu Wa Ta'ala ቅጣትና ፈዲሐና ውርደት ቅርብ ናት። ወማ ሂየ ሚነ ዛሊሚነ ቢበዒድ በዳይና ራሳቸውን በዳይ በሆኑ አካላቶች ላይ ሩቅ አይደለችም። ሐቂቃ እጅግ በጣም ቅርብ ናት። ማንያዝ ሊመስለን ይችላል ለጊዜው ማለት ነው። እንደፈለግን ስንፈነጥዝ የማንያዝ ሊመስለን ይችላል ሐቂቃ። طيب በጥቅሉ አረጅም የተሰኘው ጸድቋል። የለም ባዮች ማስረጃ ከቆመበት ሊከፍር ነው። ማስረጃ ከቆመበት በእንቢተኝነት ካስተባበለ ሊከፍር ነው። የለም አየቱ ረጅም የሚባል ነገር የለም። የይሁዶች ማለት ነው ሃይማኖትና እምነት ነበር እንጂ የሙስሊሞች የሙሐመድ ሰለላሁ ዐለይሂ ወሰለም ኡማዎች ዲንና ሃይማኖት አይደለም ረጅም ቀጥቅጦ መግደል ከይሁዶች ጋር ለመመሳሰል ከነሱ ጋር ለመወዳጀት ለመፋቀር ብሎ ማለት ነው ለመመሳሰል ሲል ይህንን ብይንና ፍርድ ጥሶ የራሱን ብይንና ፍርድ ያስቀመጠ የሆነ ጀግና ማለት ነው። ነስአሉላህ አልዓፍወ ወልዓፊያ። አላህ ይጠብቀን ከእንደዚህ አይነቱ ትልቅ በላእና ሙሲባ። الرجل ሰውየው الذي وضع يده እጁን ያስቀመጠው የሆነው ሰውዬ على آية الرجم በአየቱ ረጅምና በረጅም አንቀጽ ላይ እጁን ያስቀመጠው የሆነው አካል ተውራህ ውስጥ ባለው هو عبد الله بن سوريا ይባላል። አብዱላህ ብን ሱሪያ የተባለ የሆነው አካል ነው። ከይሁዶች የሚመደብ የሆነ አብዱላህ ብን ሱሪያ የሚባለው የሆነው አካል ነው እጁን ያስቀመጠው። طيب በጥቅሉ الرجم إجماعا في الجملة ማለት ነው። ኢጅማዓን የጸደቀ የሆነ ማስረጃ ነው እንደ ሸሪዓችን في الجملة ማለት ነው። إجماع بين أهل السنة والجماعة አለ። በአህል ሱና ወልጀማዓ መካከል ስምምነት ያለበት የሆነ አጀንዳ ነው። ማንም የኻለፈ የተጣረሰ የሆነ አካል የለም። ግልጽ ይመስለኛል ኢንሻአላህ። ስለዚህ ይህንን ጉዳይ በመጣስ የለም የሚሉ አካላቶች የለም ከማለት ሊታቀቡ አላህ ሊፈሩ ይገባል፣ ግድ ነው የሚሆነው። الحديث 48 بعد 300. الحديث 48 48 حديث بعد 300 كصوص متو بهلا. عن أبي هريرة رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال كأبو هريرة رضي الله عنه يتزكى هنا زغبانو أن رسول الله صلى الله عليه وعلى آله وسلم قال ملتنيا صلى الله عليه وعلى آله وسلم قالوا لو أن رجلا أو قال امرأة أو لو أن رجلا أو قال امرأ اطلع عليك بغير إذنك فخذفته بحصاة ففقأت عينه ما كان عليك من جناح بلو ملتنيا صلى الله عليه وعلى وسلم تناقروا إلى أبو هريرة رضي الله عنه. لو أن رجلا يهون سو يهون وند أو قال امرأ ويم يهون سو يهون وند يهون سو اطلع بك ብሎ ቢመለከት عليك ባንተ ላይ بغير إذنك ከአንተ ፍቃድ ውጭ በሆነ ሁኔታ بغير ውጭ ማለት ነው إذنك ካንተ ፍቃድ ውጭ በሆነ ሁኔታ ብቅ ብሎ ቢመለከት፣ ቢማዕና አንተ ቤት ውስጥ ነው ያለው፣ አንተ ቤት ውስጥ ተቀምጠሃል፣ ሳያስፈቅድ እስቲእዛን ሳያደርግ ማለት ነው። الاستئذان ثلاث ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። እንዲሁም አላሁ ስብሓነሁ ወተዓላ ቁርአን ላይ ሱረቱ ኑር ላይ ባልዘነጋ ውስጦታል አይደለም እንዴ? فليستأذنوا كما استأذن الذين من قبلهم እያለ አላሁ ስብሓነሁ ወተዓላ ተናግሯል። ግልጽ ይመስለኛል። እስቲእዛን ያስፈልጋል። አንድ ቤት ውስጥ ዝም ብሎ እንደው ዘው ተብሎ አይገባም። ሐታ ቤት ውስጥ እንኳን ቢሆን ማለት ነው ሰላሙ አለይኩም ብለህ ማለት ነው ከውጭ መግባት ይጠበቅብሃል። ዝም ብለህ ዘው ብለህ አትገባም። ግልጽ ይመስለኛል ኢንሻአላህ። የሰው ቤት ውስጥ ደግሞ ዝም ብሎ አይገባም። ወኢዛ ቂለ ለኩም እርጂዑ ፈርጂዑ ሁወ አዝካ ለኩም ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ተመለሱ እንኳን ከተባላችሁ አትግባ ተመለስ ከተባልክ ማለት ነው መመለስ አለብህ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እሱ ነው ደግሞ ከወንጀል የሚበልጥ የሚያጸዳችሁ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ ፍቃድ ግድ ነው። ሶስት ነው ፍቃድ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሶስት ጊዜ ደህና አድርገህ ትቆረቁራለህ ሰዎች እንዲሰሙ አድርገህ። ሶስት ጊዜ ሲባል ኳ ኳ ኳ ሶስት ጊዜ ይሄ አይደለም። አንድ ጊዜ ማለት ነው እስከሚበቃ ድረስ ትቆረቁራለህ። ከከፈቱልህ ሶስት ጊዜ መቆርቆር መስፈርት አይሆንም። ግባ ከተባልክ ሶስት ጊዜ መቆርቆር መስፈርት አይሆንም። አይ ካልሰሙ ሁለተኛ ደህና አድርገህ ትደግማለህ። ካልሰሙ ሁለተኛውን በሶስተኛ ትደግምና ደህና አድርገህ ዝም ከተባለ ወደ ቤት መመለስ ብቻ ነው። ሌላ አማራጭ የለም። የተረዳችሁ ይመስለኛል። ለምን አይታወቁም ሰዎቹ ሌላ ጉዳይ ላይ ሊሆኑ ይችላሉና ማለት ነው። የተረዳችሁ ይመስለኛል ኢንሻአላህ። አይ ሰዎቹ አልሰሙምና ብለህ ዘው ብለህ የምትገባ ከሆነ ግን የዛኔ ቢገልህ አይጠየቅም። በነገራችን ላይ ሐታ ቢገልህ ማለት ነው አይጠየቅም። ያው ያንተ ደም ሀደረን እንዲሁ ማለት ነው በባጢልና በከንቱ ሊወድቅ ነው ማለት ነው። ካሳ የለህ፣ ቂሳስ የለህ፣ ምን የለህ፣ ከሁሉ ውጭ ደመ ከልብ እንደሚባለው ማለት ነው አይደል? ቤቴ መጥቶ ደመ ከልብ ሆነ፣ ግቢዬ ገብቶ ደመ ከልብ ሆነ ይባላል አይደለም? ልክ እንደዛ ማለት ነው። ኸይረን لو أن رجلا أو قال امرأ اطلع عليك بغير إذنك فخذفته ከዚያም በጠጠር ማለት ነው ወርውረህ ከመታኸው ቢሐሳትን አይ በጠጠር ማለት ነው። ሐሳህ ብሎ ማለት በጠጠር ወርውረህ ከመታኸው ፈፈቀዕተ ዐይነሁ አው ፈፈቀዕተ ዐይነሁ አይኑን ካጠፋኸው በጠጠር ወርውረህ አይኑን ካጠፋኸው ማ ካነ ዐለይከ ሚን ጁናሒን ማ ካነ አይሆንም አይኖርም ነው ዐለይከ ባንተ ላይ ሚን ጁናሒን ከወንጀል አንዳችም ነገር አንተ ላይ አይኖርብህም። ምንም አይነት ወንጀል የለብህም ነው። አይኑ ቢጠፋ ካሳምጣ ወይም ደግሞ ማለት ነው ቂሳስ የተሰኘው ባንተ ላይ ተፈጻሚ ይሆናል አይባልም። ለችግሩ ምክንያት የሆነው ማን ነው? ራሱ ነውና ማለት ነው። መመልከት የለበትም ሲጀመር። ሐታ ለመግባት ካሰበ እንኳን ሳያይ ነው ቆርቁሮ ከውጭ ሆኖ ቆርቁሮ ነው መግባት ያለበት። ወይላ በሽንቁርና እንዲሁም በቀዳዳ እመለከታለሁኝ ብሎ አንተ እንደ ድንገት አይተኸው በጠጠር ማለት ነው ከወረወርክና ካገኘኸው ማለት ነው በጦርም ልትመታው ትችላለህ፣ አይታወቅም። ቢሞት ራሱ ተጠያቂ አይደለም። አይኑም ቢጠፋ ተጠያቂ አይደለም። አብዱላህ አልበሳም ይህንን አውስቶታል ተይሲሩል አላም ላይ ማለት ነው። ተጠያቂ እንዳልሆነ ሰውየው ያው ከኃላፊትና ወይም ማነው ኃላፊትና እንደሌለበት በጉዳዩ ላይ ምንም አይነት ኃላፊትና የለበትም። ኸይረን በጥቅሉ ወደ ሰው ቤት ሲገባም እስቲእዛን እንዳለ ማስፈቀድ እንዳለ ሳያስፈቅድ ሰውየው ደግሞ ዘው ብሎ ማለት ነው ገባለሁኝ እመለከታለሁኝ ካለም ደግሞ እርምጃ ቢወሰድበት ደሙ ሀደረን ወይም ደግሞ አንድ የሰውነት part ማለት ቢኮላሽና ቢሰነከል ሰውየው የዛኔ ተጠያቂ አይሆንም። አሰናካይ ወይም ደግሞ ሰንካይ የሆነው አካልና የሰውነትን part ማለት አጥቂ የሆነው አካል አይጠየቅም ነው። باب حد السرقة باب ይህ አርእስት ነው ይላል። حد السرقة የመስረቅን ቅጣት በተመለከተ የሚዳስስ የሆነ አጀንዳ ነው ይላል። የመስረቅን ቅጣት ያው ስርቆት የሚባለው ከሌሎቹ ከዘረፋ አይነቶች ልዩ የሆነ የዘረፋ አይነት ነው። ሌሎችም የዘረፋ አይነቶች አሉ። اختلاس የሚባል አለ። ምሳሌ ነህብ የሚባል አለ። ነህብ የሚባል አለ። ገስብ የሚባልም አለ። ገስብ የሚባለው አስገድዶ በቁዋና በጉልበት ማለት ነው። ያው ዛሬ ላይ ከተማ ውስጥ ማለት ነው በጫማ ጥፊ በምናምን መጥተው ይቀበላሉ አይደለም እንዴ? ወይም በዱላ ማጅራትህን ይመታህና ከዚያ በኋላ ገንዘብህን ነጥቆ አስገድዶ ማለት ነው የሚወስድብህ። ይህ ገስብ ይባላል። اغتصاب ይባላል። እንደዚህ አይነቱ። በመቀጠል اختلاس የሚባለው ደግሞ ቀጥታ ሳትመለከተው አንተ እየሄድክ ነው ያለው አድብቶ ተከታትሎህ ማለት ነው። ላጥ አድርጎ አይንህ እያየ ነው። ግልጽ ይመስለኛል። ላጥ አድርጎ ማለት ነው ፈትለክ ብሎ የሚሮጥ ከሆነ የሚያመልጥ ከሆነ ይህ ምን ይባላል? اختلاس ይባላል። እንደዚህ አይነቱ ግልጽ ይመስለኛል። اختلاس ይባላል እንደዚህ አይነቱ በሩጫ የሚያመልጥ ከሆነ ማለት ነው። نهب የሚባለው ጉዳይ ደግሞ ያው ማለት ነህብና اختلاس ተቀራራቢ ናቸው። ነህብና اختلاس ተቀራራቢ ናቸው። ይህም እንደዚሁ ማለት ነው። نهبه ከተባለ ላጥ አድርጎት ያው ሮጠ አመለጠ ነው። ብቻ የስርቆት አይነት እነዚህ ናቸው። በመቀጠል እነዚህ ስርቆት ወይም ደግሞ አሁን የተወሳ የሆነው የስርቆት አይነት ሳይሆን አሁን የምናወራው እኛ በድብቅ ማለት ነው ሰውየው ሳይመለከት ገንዘቡን የዘረፈው ስለሆነው አካል ነው። ሰውየው ሳይመለከተው ገንዘቡን የዘረፈው የሆነውን አካል በተመለከተ ግልጽ ይመስለኛል። ይህ ነው ሰሪቃ የሚባለው። በድብቅ ባለ ንብረት አያውቅም የተዘረፈ የሆነ አካል ማለት ነው፣ ወይም ዘራፊ የሆነ አካል የእሱን ቅጣት በተመለከተ፣ የዘራፊውን ቅጣት በተመለከተ። باب حد السرقة. الحديث 49 بعد 300 ከ300 በኋላ 49ኛው ሐዲስ عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم قطع في مجن قيمته وفي لفظ ثمنه 3 دراهم. أن النبي صلى الله عليه وعلى آله وسلم قطع ቆረጡ መልእክተኛው صلى الله عليه وعلى آله وسلم في مجن بسبب مجن في سببية ናት እዚህ ቦታ ላይ عذبت امرأة في الهرة እንደተባለው ማለት ነው። في صحيح مسلم የጸደቀ የሆነ ዘገባ ውስጥ في الهرة እንደተባለው بسبب الهرة ማለት ነው እንጂ ድመቷ ውስጥ ገብታ ማለት ነው ተቀጣች ማለት አይደለም። في ظرفية ሁና ማለት ነው። ያ አይደለም የተፈለገው። أي بسبب الهرة። እዚህ ጋርም ደግሞ في مجن ሲል ማለት ምን ማለት ነው? أي በቱርስና በጋሻ ምክንያት። مجن ብሎ ማለት ጋሻ ማለት ነው። ጦር የምንከላከልበት የሆነ ሰይፍ የምንመክትበት የሆነው ጋሻ ያ ማለት ነው። مجن የተባለው ጠባቂ ስለሆነ የምትጠበቅበት ስለሆነ ነው። ግልጽ ይመስለኛል። የምትጠበቅበት የምትሰወርበት ስለሆነ ማለት ነው። ጅን ብሎ ማለት ምን ማለት ነው? ስውር ማለት ነው እኮ። ጅን የተባለው ስለማይታይ ነው ለኛ። የተረዳችሁ ይመስለኛል። ጀነትን ጀናህ የተባለችው ይላሉ ከፊሎቹ ዑለሞች፣ ጀናህ የተባለችው لأنها تجن أصحابها أي من دخل فيها በውስጧ የገባ የሆነን አካል ትደብቀዋለችና ነው። አዝዕርቶች ስላሏት ማለት ነው። ግልጽ ይመስለኛል። አዝዕርቶች ስላሏት ውስጧ የገባን የሆነን አካል ትደብቀዋለችና ነው ጀናህ የተባለችው ይላሉ። በጥቅሉ ሚጀን ብሎ ማለት ጋሻ ማለት ነው። መጠበቂያ መመከቻ የሆነ ጋሻ መደበቂያ የሆነ ማለት ነው። ጭንቅላትን እንዳይመታ የሰውነት part ን እንዳይመታ መደበቂያ የሆነ ማለት ነው። طيب قيمته ዋጋው وفي لفظ በሌላኛው ዘገባ ቃል ውስጥ ደግሞ ثمنه ይላል። ዋጋው ነው። قيمته وثمنه معناهما مترادفان سويان ተመሳሳይ የሆነን ትርጉም ይሰጣሉ። ቂማም አልከው ثمንም አልከው አንድ ነው ትርጉማቸው። ዋጋው የሆነ ማለት ነው። 3 دراهم 3 ድርሃምን የሚመዝን የሆነ ዋጋው 3 ድርሃምን የሚመዝን የሆነ ማለት ነው። ዋጋው ሚጀንን ሰርቆ ሰውየው በሚጀን ማለት ወይም በጋሻ ምክንያት ተቆረጠ። መልእክተኛው ሰለላሁ ዐለይሂ ወሰለም ቆረጡት ይላል። ጥሩ ኸይር። የሁለተኛውን ሐዲስ አሁን የሚመጣውን ሐዲስ እንጨምረውና ከዚያ በኋላ ስለ ሐዲስ ውስጥ ስለሚገኘው ስለሆነ ቁም ነገርና ፊቅህ ቀጥሎ እናወራለን ኢንሻአላህ። الحديث الخمسون بعد 300 ከ300 በኋላ 50ኛው ሐዲስ ይላል። عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። أنها እሷ سمعت ሰማች አኢሻ رضي الله عنها رسول الله صلى الله عليه وعلى آله وسلم يقول መልእክተኛው صلى الله عليه وعلى آله وسلم ሲሉ ሰማች። تقطع اليد في ربع دينار فصاعدا ብለዋሉ። تقطع ትቆረጣለች፣ اليد እጅ ትቆረጣለች አሉ። في ربع دينار በአንድ አራተኛ ዲናር ማለት ነው። በአንድ አራተኛ ዲናር ውስጥ ትቆረጣለች። بمعنى አንድ አራተኛ ዲናር የሰረቀ የሆነ አካል ወይም ደግሞ አንድ አራተኛ ዲናር የሚመዝን የሆነን ገንዘብ ማለት ነው። እህል ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። የግድ ወርቅ ብቻ የዘረፈ ማለት አይደለም። ግልጽ ይመስለኛል። ወይም ደግሞ ብር ብቻ ወይም ደግሞ እዚህ ላይ የመጣው ሚጀን ነው፣ ሚጀን ብቻ የሰረቀ ጋሻ ብቻ የሰረቀ ነው ማለት አይደለም። የዚህን ማለት ነው ዋጋ የሚመዝን የሆነን ገንዘብ የሰረቀ የሆነ አካል እጁ ይቆረጣል። تقطع اليد في ربع دينار فصاعدا በአንድ አራተኛ ዲናር فصاعدا ከዛ በበለጠ አናሳው አንድ አራተኛ ዲናር ነው ማለት ነው አይደለም እንዴ?
እጅ የሚቆረጥበት የሆነው አናሳ ድንበር ማለት ነው ምን ሊሆን ነው? 1/4 ዲናር። አንድ ዲናር ስንት ድርሃም ነው ብለናል? 12 ዲርሃም ከዚህ በስተፊት አሳልፈናል አይደለም እንዴ? 200 ዲርሃም ስንት ብር ይመዝናል ብለናል በእኛ ከዚህ በስተፊት እንዳሳለፍ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናገሩት ሐዲስ አለ። ሐዲስ አሊ ያው መውቁፍ ዐለይሂ ይላሉ፣ ወለሁ ወማን ዐመሉ المسلمين ዐለይሂ ይላሉ ሼኹና መሐመድ ብን ሂዛም ሐፊዘሁላህ ወረዓህ ፈትሑል ዓላም ላይ ማለት ነው። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ኢዛ ካነ ለከ 100 ድርሃም وحال عليها الحول ففيها 5 دراهم وليس على مال زكاة حتى يحول عليه الحول ብለው የተናገሩበት ማለት ነው ዘገባ አለ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። 200 ዲርሃም ስንት ማለት ነው በግራም ሲመነዘር ምን ያክል ግራም ይሆናል ብለን አውርተናል ከዚህ በስተፊት ካስታወሳችሁ። 595 ዲርሃም ይሆናል ብለን ተነጋግረናል አይደለም እንዴ? 200 ማን ነው 595 ግራም ይሆናል 200 ዲርሃም 595 ግራም። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ ወስደውታል። ይሄንን 595 ግራም ሊሆን ነው። ጥሩ፣ 1/4 ዲናር 3 ዲርሃም ይመዝናል። ተረዳችሁ ይመስለኛል። በዛን ዘመን እጁ በተቆረጠበት ያ ሰውዬ ቢጀድ ሰርቆ እጁ በተቆረጠበት በሆነው አካል ዘመን 1/4 ዲናር 3 ዲርሃም ይመዝናል። ስለዚህ 3 ማለት ነው ዲርሃም ስንት ሊመጣ ነው? ስንት ሊመጣ ነው 3 ዲርሃም? مثلا 200 ዲርሃም 595 ግራም አልን አይደለም እንዴ? 3 ዲርሃም ማለት ዛሬ ላይ እጅ የሚቆረጥበት የሆነው ተመን ስንት ነው የሚለውን ለማምጣት ነው እኮ። የተረዳችሁ ይመስለኛል። እኛ ጋር ዲናርና ዲርሃም የለማ።
36። አንድ ዲርሃም 12 ማለት አንድ ዲርሃም
ላ አንድ ዲናር 12 ዲርሃም ነው። ዲናር የወርቁ ነው። ተወዛገባችሁ። اختلفت الروايات አይደለም? ሙጠሪብ እንዳይሆንና ገደል እንዳይገባ ሁሉ
96።
595 ነው። 595 ግራም
በ3
ምናምን አይደለም። ምናምኑ ምንድነው?
9
9 ይሆናል። ኸይራን ሲጠጋጋ 9 ይሆናል። 9 ምን 9 ግራም ነው። 9 ዲርሃም 3 ዲርሃም ነው አይደለም እንዴ? 9 ግራም ሆነ ማለት ነው አይደለም እንዴ? ጥሩ። 9 ግራምን በ50 ብር ስንት ነው ዛሬ አንድ ግራም ወርቅ? ማን ነው ብር? ድሮ ላይ 50 ብር እንደሆነ ነው የምናውቀው። ዛሬ ምን ያክል እንደሆነ አናውቅም። ጨምሯል። አሁን ስንት ብር ይሆናል? ዞሮ ዞሮ ጠይቁና ምን ያክል ብር እንደሚሸጥ ጠይቁና 50 ነው። ስለዚህ 50 ብር ከሆነ እኔም እንደዛ ነው የማውቀው፣ 50 ብር ነው የማውቀው። ዞሮ ዞሮ ከጨመረም ያው ታሰሉታላችሁ ጠይቃችሁ በ50 ብር እንያዘውና 9 ግራም ማለት ነው ስንት ሊመጣ ነው በ50? 450 ብር። 450 ብር አይደል? አዎ 9 ግራም በ50 ብር 450 ብር እንደዛ ነው አይደል የሚመጣ? ስለዚህ 450 ብር ከሰረቀ ዛሬ ይቆረጣል እጁ ማለት ነው። የተረዳችሁ ይመስለኛል። 450 ብር ከሰረቀ ዛሬ ላይ ማለት ነው በእኛ እጁ ሊቆረጥ ነው። ከዛ ማን ነው 440 ብር ቢሰርቅስ አይቆረጥም። በል 449 ብር ቢሰርቅ ማለት ነው 450 ካልሞላ አይቆረጥም እጁ። ግልጽ ይመስለኛል ኢንሻአላህ። የመጨረሻ ዝቅ ያለው ተመኑ ወይም መጠኑ እጅ የሚቆረጥበት ይህ ነው 450 ብር በአሁኑ ምንዛሬ። ምናልባት ደግሞ አይታወቅም አንድ ግራም ብር ማለት ነው 70ም 60ም ሊሆን ይችላል። ይሄን የማጣራት ስራ ትሰራላችሁ እናንተ። ከዚያ በኋላ በመጣው ውጤት ማብዛት ነው አይደል? አንድ ግራም 70 ብር ነው ከተባልክ በዛ ታበዛዋለህ 9 ጊዜ ማለት ነው። ግልጽ ይመስለኛል ኢንሻአላህ። መጨረሻ ላይ የሚመጣ የሆነ ውጤት ኒሳቡ ነው ማለት ነው። እጅ የሚቆረጥበት ነው ኒሳብና እንዲሁም ደግሞ ተመኑ እሱ ነው። ከዛ በላይ ያለው ያው መቆረጡ ይቀር የሆነ ጉዳይ ነው። ከ450 በላይ የሰረቀ እንደሚቆረጥ አያከራክርም። طيب ኸይረን፣ በዚህ አጀንዳ ዙሪያ እንዴት ነው ኢትፋቅ አለ ወይስ ደግሞ ኺላፍ አለ የሚለውን በተመለከተ ጅምሁሩ ዑለማ ያው 1/4 ዲናር ወይም ደግሞ 3 ዲርሃም 1/4 ዲናር ስለሚመዝን በሰዓቱ መልእክተኛው ሰለላሁ ዐለይሂ ወሰለም እጅ ሲቆርጡ 1/4 ዲናር ስለሚመዝን ነው አሉ። ምንዛሬ እንደሚታወቀው ይጨምራል ይቀንሳል፣ አይደለም እንዴ? ምንዛሬ ይጨምራል ይቀንሳል። በዛን ሰዓት 1/4 ዲናር 3 ዲርሃም ይመዝን ነበርና 3 ዲርሃም የሚመዝን የሆነ ሚጀን ሰርቆ ማለት ነው እጁን ቆርጠውታል ሰለላሁ ዐለይሂ ወሰለም። በጥቅሉ ግን እንደ ኒሳብ የምንይዘው 1/4 ዲናር የሚለውን ያዝ። ግልጽ ይመስለኛል። طيب 1/4 ዲናር የሚለውን እንያዝ። 1/4 ዲናር እንደተዋወስ ነው ስንት እንደመጣ ማለት ነው ተነጋግርን አይደለም? ስለዚህ ያንን የሰረቀ የሆነ አካል እጁ ከመቆረጥ አይተርፍም፣ እጁ ይቆረጣል። ይህንንም መዝሀቡል ጅምሁር ወይም ደግሞ ጅምሁሮቹ ይህን አቋም አንጸባርቀዋል። ጅምሁሩል ዑለማ 1/4 ዲናር የሚመዝን ገንዘብ የሰረቀ ወይም ራሱን ዲናሩን 1/4 ዲናር የሰረቀና ከዛ በላይ فصاعدا ስለተባለ ከዛ በላይ የሰረቀ እጁ ይቆረጣል። ከዚያ በታች ግን የሰረቀ እጁ አይቆረጥም፣ እጁ አይቆረጥም። ከዛ በታች የሰረቀ እዳ እንዲከፍል ይደረጋል። የተረዳችሁ ይመስለኛል። እዳውን እንዲከፍል ይደረጋል፣ ገንዘብ ካለው ማለት ነው። ከሌለ ያው ሰርቶ እንዲከፍል ነው የሚደረገው። ያው ከፊሎቹ ዑለሞች ደግሞ ይህ ኒሳብ ሊሆን አይችልም፣ بمعنى 1/4 ዲናር ኒሳብ ሊሆን አይችልም ያሉ ማለት ነው አካላቶች አሉ። በል 10 ማለት ነው ዲናር የሚመዝን የሆነ ንብረት ካልሰረቀ አይሆንም ይላሉ አቡ ሐኒፋ رحمه الله رحمة واسعة። የሆነ ሐዲስ አለ፣ ሐዲሱ ضعيف ነው። وفي إسناده ሐጃጅ ብን አርጣህ የተሰኘ የሆነው አካል አለ፣ እሱም ضعيف ነው። ሐጃጅ ብን አርጣህ مدلس ነው። ከዓብዱላህ ብን ዑመር ብዙ ጊዜ ይዘግባል። ሐዲሱም እንደውም ከዓብዱላህ ብን ዑመር ነው የተዘገበው። ከዓብዱላህ ብን ዑመር ብዙ ጊዜ ይዘግባል። ነገር ግን مدلس ነው። أنه لم يسمع من عبد الله بن عمر رضي الله عنه فسماعه عن عبد الله بن عمر فيه انقطاع ይላሉ። ከዓብዱላህ ብን ዑመር ሰማሁ ብሎ የሚዘግበው የሆነ ዘገባ انقطاع አለበት፣ منقطع ነው፣ ለማስረጃነት አያገለግልም። አቡ ሐኒፋ رحمه الله ግን በዚህ ሐዲስ ላይ ወይም ضعيف በሆነ ሐዲስ ላይ በመመርኮዝና በመንተራስ 10 ዲናር የሚመዝን የሆነን ገንዘብ ካልሰረቀ ወይም ራሱ ዲናሩን ካልዘረፈ ሰውየው አይቆረጥም እጁ ብለው ፍርድ ሰንዝረዋል። على الصحيح ከማስረጃ አንጻር ግን ትክክለኛ የሆነው ማስረጃ መዝሀቡል ጅምሁር ነው። 1/4 ዲናር የሚመዝን የሆነ ንብረት ከዘረፈና ራሱን 1/4 ዲናርን ዘርፎ ከተገኘ ሰውየው እጁ ይቆረጣል ነው። ግልጽ ይመስለኛል። በዚህ ላይም የአላህ سبحانه وتعالى ንግግር ማስረጃ ይሆነናል። ኢጅማዕም ያለበት የሆነ ጉዳይ ነው። قطع اليد ማለት ነው። ربع ዲናር የሚመዝን የሆነ ንብረት ከዘረፈ ማለት ነው። السارق والسارقة فاقطعوا أيديهما بما كسبا نكالا من الله። ከፊሎቹ ግን ከናካቴው ማለት ነው ትንሽም ሰረቀ ብዙም ሰረቀ በተመን አይተመንም ያሉም ዑለሞች አሉ። ይህን የቁርአን አንቀጽ ማስረጃ በማድረግ በተመን አይተመንም بمعنى ትንሽም ሆነ ብዙም 1/4ም ሆነ 1/2ም አልከው ማለት ነው። ብቻ ሰርቆ ይገኝ እንቁላልም ይስረቅ አንዲት እንቁላል ሰርቆ ቢገኝ ራሱ ይቆረጣል ያሉ አሉ። مستدلين بما ذكرته من الآية ማለት ነው። አሁን ባወሳሁት በሆነ በቁርአን አንቀጽ ማስረጃ በማድረግ ምን አድርገዋል ማለት ይህንን ብይን አሁን ያወሳሁት የሆነውን ብይን አስቀምጠዋል። ትክክል አይደለም። አንቀጹ ሙጥለቅ ነው አይደለም? እንደምንመለከተው የቁርአን አንቀጹ ሙጥለቅ ነው። والسارق والسارقة فاقطعوا أيديهما بما كسبا نكالا من الله ነው። ያው የወንድ ሰራቂ የሴት ሰራቂ ነው ያለው አይደለም እንዴ? በሰሩት በሆነው ወንጀል ምክንያትና ስርቆት ምክንያት እጆቻቸውን ቁረጡ ይላል። ግን የሚሰረቅ የሆነው ንብረት ተመኑ ወይም ደግሞ መጠኑ አልተነገረም። ስለዚህ ምንድነው ሙጥለቅ ነው ማለት ነው ስርቆቱ አይደለም? ሙጥለቅ ነው፣ ልቅ የተደረገ ነው። ሐዲሱ ግን ምን ያደርገዋል? ሙቀየድ ያደርገዋል ማለት ነው። ላ ትቅጠዑ اليد ምንድነው ያለው? لا تقطع اليد إلا في ربع دينار አይደል? لا تقطع اليد أو تقطع اليد في ربع دينار فصاعدا እጅ ማለት ነው ይቆረጣል ربع ዲናርና ከዛ በላይ በሆነ ንብረት። ግልጽ ይመስለኛል። ስለዚህ ምን ሆነ ማለት ያንኛው ሙጥለቁ ሙቀየድ ሆነ፣ በዚህ ተገደበ ማለት ነው። ስለዚህ አሁን ያወሷቸው የሆኑት ዑለሞች ማለት ነው ማስረጃ ደካማ ነው። በሙጥለቅ ነው ማስረጃ ያደረጉት ሙቀየድ እያለ ማለት ነው። ስለዚህ ፍርድ ደግሞ የሚሰነዘረው በማን ነው? በሙቀየድ ነው። ሙቀየድ እያለ በሙጥለቅ ማስረጃ አይደረግም። ሙጥለቅና ሙቀየድ አይጋጭምና ሲጀመር አይጋጭምና ማለት ነው። ሙጥለቁ يقيد بالمقيد ማለት ነው። መገደብ መቻል አለበት ነው። والله أعلم። نكتفي بهذا المقدار።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.